ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
አድማጭ ተመልካቾቻችን፣ ባለፈው ሳምንት የተከታተላችሁትን በጣም ልዩ የሆነና መሳጭ የሆነ ውይይት ጥቅም እንዳገኛችሁበት ተስፋ እናደርጋለን። ክፍል 2 እንደሚከተለው ይቀርባል። አስተማሪ ነበርክ። አሁን ያሉት አንዳንድ ሰዎች ጋዜጠኞች ጭምር ስንሰማ አደራችሁ እኔ ምልክ እንደዚህ ብለህ አስተምርሃል እንዴ አንተ?
ኧረ እንዲያው እኔ በጣም የማዝነው እኔ እናንተ አሁን ይሄን ስንወያይ ይሄ ትክክል አለመሆኑን እንናገራለን። ልክ እንደኛው ይሄ አነጋገር ትክክል አለመሆኑን መናገር የሚገባቸው ሰዎች ጋዜጠኞች ጭምር እንዲህ ሲሉ ስሰማ በጣም አዝናለሁ። እኔ ምልክ ወይም እንደምነክ እንደምን አደራችሁ እንደምን አደራችሁ አይደለም። እና ምንድን ነው ከየት መጣ? እኔ ከሌ ማለት አልችልም፣ ግን የምንገምተው ይኖራል። ነገር ግን ቲያትር የሚሰሩ ፊልም የሚሰሩ በአማርኛ የምናያቸው እነሱ ይሄን ካሉ ከዛ በታች ያለው ከታናናሾቻችን ምን ሊማሩ ይችላሉና ይሄን በእውነቱ በጣም ያሳዝነኛል። እንዴት አድርጎ መታረም እንደሚችልም አላቅም። ምናልባት የኢትዮጵያ የቋንቋ አካዳሚ ተሰብስቦ አንድ የሆነ መመሪያ እንዲህ አይነቱን ጽሁፍ አርሞ ማውጣት፣ እንደዚህ አይነት ቃላት ያሉባቸው ንግግሮች ከፊልምም ይሁን ከቲያትር እንዲወጣ ጫና ማድረግ ያስፈልጋል። ለምን አማርኛ አይደለማ? ምንም እኮ እኔ
እውነት ነው። ውበት ራሱን የቻለ ውበት አለው። ቋንቋ ሁሉም ቋንቋ ራሱን ችሎ ተግባር አለው፣ መግባቢያ ነው። ግን ይሄኛው ያደገ የዳበረ ቋንቋ ነው። መጠበቁ ይጠቅመናል ይመስለኛል። አይደለም? አሁን እናንተ የምንግባባው ጥሩ በሆነ አማርኛ ስለሆነ ነው። ተፈጥሮ አዲስ መምጣት መወለድ ማደግ ነው ቋንቋ። ግን ያለውን ደግሞ ጠብቆ መቆየቱ
እኔ የሚያስፈራኝ ግን ሊቀ ስዩማን ይሄ አይነት አነጋገር ወደ ሌላ አስከፊ የቋንቋ ውድቀት እንዳይወስደን ነው ትልቁ ስጋቴ። በዚህ የተለመደ ወይም ደግሞ እንዲህ ሲባል ዝም ከተባለ ምንድነው የሚከተለው?
እውነት ነው ካልተንከባከብን ሀብት ነው፣ ቅርስ ነው።
የሚመለከተው ክፍል አሁን ለምሳሌ ከቋንቋ አካዳሚ እንዳልኩ አንድም ያየሁት ጽሁፍ የለም ለምን እንዲሆነ የሚል። ምናልባት እነሱም እንደዚህ ይናገሩ እንደሆነ አላውቅም። በእውነት እኮ ነው የምልህና ይሄ ሊታረም የሚገባው ይመስለኛል።
እውነት ነው።
እኔ እንዲህ አላስተማርኩም ለማለት ነው።
አይ አንተ እንኳን ብዙ ቦታ አስተምረሃል። አሰላ የሰማሁ መሰለኝ። ቾፍ ብዙ ነግረኛለች። አርሲ፣ አሰላ።
ወፏ ሰባቂ ነች። እኔ መጀመሪያ ማስተማር የጀመርኩት እንግዲህ በሰርቪስ ነው፣ የዩኒቨርሲቲ ሰርቪስ ደሴ አስተማርኩ። ከዛ በኋላ ተመልሼ ከዩኒቨርሲቲ በኋላ የመጀመሪያ ያስተማርኩት ኢሉባቡር ነው፣ በደሌ የሚል ከተማ ውስጥ። ከዛ ተቀይሬ ሌላ ጋር ሄድኩ። የተለያየ ነገር አለ እሱ። ከዛ እንደገና ደግሞ አርሲ አስተማርኩ 2 ዓመት፣ አሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት። ከዛ በኋላ ነው ከሶስተኛ ዓመት ነበር እና ያቋረጥኩት። ሄጄ ዩኒቨርሲቲ ገብቼ እዛው እየተማርኩ ነው ወደ ማስታወቂያ የገባሁት።
ደግነቱ አንተ የእንግሊዘኛ አስተማሪ እንጂ የአማርኛ አልነበርክም። ስለዚህ አትወቀስም፣ ከዚህ ነፃ ነህ።
አልወቀስም። አዎ።
ትልቁ መልእክት የምንወስደው ትምህርት ቋንቋ ሀብት ነው፣ ቅርስ ነው፣ ይጠበቅ። ቋንቋ አካዳሚም ትኩረት ይሰጠው ይስጠውና አንዳንድ ነገሮች ይታረሙ የሚለው በጣም በጣም ጥሩ ምክር ነው። ወደዚህ ከመምጣት በፊት ስደት ወዴት? እንጀራ ፍለጋ ወይንስ ለስራ አለመመቸት? ኢትዮጵያ ማስታወቂያ ሚኒስቴር አንዳንድ እውነት የሆኑ ነገሮችን ፍንትው አድርጎ ለማውጣት ወቅቱም ጊዜውም የሚፈቅድ አልመሰለኝም። እናንተ ብዙ ባለሙያዎች የተሰጣቸውን ብቻ በማድረግ የህሊና ፈተና ውስጥ እንደነበሩ አውቃለሁ። አሁን በኋላ እንመጣበታለን። የነበርክበት ግን በጣም ለእውነት የተቀራረበ መርሁም እውነት ላይ የተመረኮዘ ዜና እንዲቀርብ የማድረግ ይመስለኛል። South Korea ሄድክ። ከዛ ደህና ሁኚ ያልክ ኢትዮጵያ፣ ደቡብ ኮሪያ።
ማስታወቂያ ሚኒስቴር እየሰራሁ የተባበሩት መንግስታት የልማት ፕሮግራም ለሶስተኛ ዓለም አገሮች scholarship ይሰጥ ነበረ በየወቅቱና እኔ በሄድኩበት ወቅት ለአንድ ጋዜጠኛ ወደ ደቡብ ኮሪያ የ3 ወር የሬዲዮ ፕሮግራም training ልምምድ ሰጥቶ ነበርና እንደ አጋጣሚ እኔ ያገኘሁ እድሉን ይሄን ያህል ዓመት የሰራ፣ ከዩኒቨርሲቲ የጨረሰ የሚል መስፈርት ነበረው። እንደ አጋጣሚ እሱን ስላሟልቼ ስለነበር ደቡብ ኮሪያ ሄድኩ። 3 ወር እዛ training ሳረግ ቆየሁ። ሬዲዮ KBS የሚባለው Korea Broadcasting Center ነው እና እዛ ከ3 ወር በኋላ ወደ ኢትዮጵያ አልተመለስኩም። እንግዲህ መሰደድ ወይም ሀገር ጥሎ መሄድ ፋሽንም ስለሆነ፣ ከዛ በተጨማሪ ግን ኢትዮጵያ ውስጥ ቅድም ጠቀስ ያደረግከው ልብህ ያሰበውን የምትፈልገውን ነገር ለመስራት የማይመች ጊዜ ነበር። እውነቱን ለመናገር የአብዮት ጊዜ ነው። ደርግ ስልጣን ላይ ነበረ እና አንዳንድ ፕሮግራም ስናስብ ትንሽ ማዕቀብ አለው፣ ያስቸግራል። ይሄን ሁሉ ታስባለህ። ከሁሉም በላይ ደግሞ መማር ልቤ ላይ ነበረ በእውነቱ ትምህርት ቤት መሄድ እና በዛ መስሪያ ቤት ሆኜ እየሰራሁ ትምህርትም አይመችም ብዬ ያው ሮም ሄድኩና ከሮም ከጣሊያን ሀገር ብዙ አልቆየሁም። ወደዚህ ወደ አሜሪካ ኤምባሲ።
ሰማዕተ ጽድቅ ቅዱስ ጊዮርጊስ ሁልጊዜ ይከተልሃል፣ መንገድም ያቀናልሃል ይመስለኛል። እቺ ወፍ ምላችሁ አድማጭ ተመልካቾቻችን የት ባህል ነው። አንድ ሰው ወዳጁን አንድ ነገር መንገር ሲፈልግ አሉባልታ ሰማሁ አይልም። የሰማውን እንዲያስተካክል ሲመክር ጓደኛውን ወይንም ጎረቤት ማንም ሰው ቢሆን ወፏ እንዲህ አለችኝ፣ ይሄ ይሄ ነገር አለና እንደው ምን ይመስልሃል፣ እንዲህ ብታረገው እንዲህ ታረገው ይላሉ። እና ጥሩ የባህል ዘይቤ ነው። አሉባልታ ሰማሁ ከማለት ይልቅ ወፍ ነገረችኝ፣ እሷ ነች ወፏ። ይቺ ወፍ ምን አለችኝ? የመጀመሪያው ስራህ ኒውዮርክ ሌላ ነበረ። በሚደንቅ ሁኔታ ደግሞም ከሮም ሌሎች ይጠብቁት ከነበሩት ጊዜ በጣም በፈጠነ ሁኔታ ነው የሄድከው። ከዛም ደግሞ ወደ ቪኦኤ ስትመጣ የሚያስገርም ነው። እንዴት?
እንግዲህ እንዳልኩት ጣሊያን ነበር ከኮሪያ ከደቡብ ኮሪያ የሄድኩት። እንደ ሄድኩ እዛ ልጆች የሚያውቁኝ አሉ። በስም ደግሞ አዲሱ አበበ የእሁድ ፕሮግራም እንደዚህ በጣም ይታወቃልና ብዙዎቹ ከሌ መጣ ከሌ መጣ እንደው ሊያዩኝ ሁሉ የሚፈልጉ ገባኝ አጀቡ። እና ግን አንዱ ቅርብ ወዳጄ ለምን ኤምባሲ አትሄድም እና አታመለክትም? አንተን ቶሎ ነው የሚሰዱ ለደርግ ስለሰራ ጋዜጠኛ ስለሆንክ አሉኝ። እሺ ብዬ ሄድኩ። እንደ እድል ሆኖ ነው የምለው እኔ counselor ኡ ስሜን ስነግረው የት እንደሰራው ስለማውቀው ስነግረው ስለ ፍቅር እስከ መቃብር ነው የነገረኝ።
ይህን ያህል ቅርብ ነበር ማለት ነው ለኢትዮጵያ።
ይከታተላል። እንግዲህ እነሱ ለደህንነትና በ security በተለያየ ምክንያት ምንም ስራ እንደሚሰራ እሱን አስታውሶ ነገረኝ። ገረመኝና በል ነገ ጠዋት ናና ሁሉን ነገር ትጨርሳለህ፣ የጤና ምርመራ ታደርጋለህ፣ ትሄዳለህ ተባልኩ። ብዙ ከምስራቅ ከሶቪየት እንደዚህ የመጡ ከቼኮስሎቫኪያ የመጡ አመት 2 አመት የቆዩ አሉ። እኔ በአንድ ወር ጊዜ ነው ከሮም የወጣሁት። በአንድ ወር ጊዜ። ከወር በኋላ ወደ ኒውዮርክ መጣሁ። ኒውዮርክ እንደመጣሁ ለብዙ ወራት ሆቴል ነበር የተቀመጥነው እኔና አንድ ጓደኛዬ። ከዛ counselor ኣችን አማካሪያችን ስራ እንግዲህ መጀመር አለባችሁ አለን። እሺ አለን። ጺም ነበረኝ ያን ጊዜ። ይሄን ጺምን ተላጨው አለኝ። ለምን አልኩ። እንዲያው እንግዲህ የመጣኸው ከኢትዮጵያ ነው፣ የኮሙኒዝም ያለበት እዚህ ሀገር ደግሞ ቀጣሪዎች ብዙ አይመቻቸውም ይሄ ምናምን ሲለኝ እሺ ብዬ ጺሜን ተላጨሁ እና ስራ ጀመርን። የመጀመሪያው ስራዬ ኒውዮርክ UPS አለ፣ ይሄ እንትን ፖስታ የሚያመላልስ የታሸጉ እንትኖች፣
ትልልቅ ማውጣት ማውረድ።
እሱን መኪና ላይ መጫንና ማውረድ ነበረ።
ኦ ከባድ ነው ለአንተ፣ አዲስ ስራ ነው።
አንድ ቀን ሰራሁ።
እሺ፣ አንድ ቀን ብቻ?
አንድ ቀን። እና ስራው ሲያልቅ በ5 ሰዓት 5 PM ልንወጣ ስንል supervisor ኡ ጋር ሄጄ ነገ አልመጣም አልኩት። ምን ነው አለኝ። ይህን ስራ አልፈልገውም አልኩት።
ኧረ በለው፣ ከአፍሪካ ሄደህ ለዛ ነጭ።
በጣም የሚገርም ነው። ምን አልኩት፣ መቼም እንግዲህ እውነቱም ነው። እኔ ሀገሬ ጋዜጠኛ ነበርኩ። ብዙ ሰዎች interview አደርጋለሁ። ሚኒስትሮች፣ ዲሬክተሮች፣ ትልቅ ሰዎች። አሁን እዚህ ይሄንን እቃ load unload ሳደርግ ቢያዩኝ ይሄ ጥጋበኛ ከዛ መጥቶ እዚህ ምን ይሰራል ሊሉኝ ስለሚችሉ በቃ ደስ comfortable አይደለሁም እና አልሰራም ስለው በጣም ገረመው። ስራ የሚንቅ ሰው ከሶስተኛው ዓለም የመጣ አሳማኝ ይመስላል፣ ግን ነገ እሺ አትቅር ናና ሌላ ስራ እሰጥሃለሁ አለኝ።
አሳማኝ ነገር ነው የነገርከው።
ሌላ ስራ ሰጥቶኝ ፖስታ ሲመጣ ለሰራተኞች በየስማቸው ሚስተር ጄምስ በእጄ ሄጄ ፖስታውን ማስቀመጥ ያንን distribute ማድረግ እሱን ስራ ሰጠኝ።
አሳምነው እሱን Sort out ማድረግ፣ አዎ።
ትንሽ ሰራሁና እሱ ማነው ቪኦኤ ተፈትኜ ነበረ። ቪኦኤም ፈተናውን እንዳለፍኩ ተነገረኝ። ወዲያ ወደ ቪኦኤ ሄድኩ። ከዛ በቃ መጥቼ ዲሲ ተቀመጥኩና ትንሽ ቆይቼ ነው ወደ ቪኦኤ ሄድኩት።
ወዲያው ሄድክ።
እና እዛም ቀናኝ። ትንሽ ነው ያስጠበቁኝ። አመት ያህል ተፈትኜ አልፈሃል ተብዬ ግን ቦታ ሲገኝ እንጠራሃለን የሚል ማስታወቂያ ነው የተነገረኝ። ቦታው ሲገኝ ተጠራሁ። 30 ዓመት ቆየሁበት።
30 ዓመት ብዙ ነው።
ብዙ ነው።
ስለ እድሜህ እንዳናወራ ገና ወጣ 50 ዓመት አይመስልም። እንዲ አሁን ለጊዜው እናቆየው።
አይደለሁም።
የቅዱስ ጊዮርጊስ ረዳትነት አሁንም አልተቀጠለ። ይሄው እሸት አስመስለው እንደገና እንደ ዛሬው እንደ ዛሬው አለባበስህ ቪኦኤም ስትሄድ የመጀመሪያው ቀን ጀምሮ ሽክ ብለህ ነው።
አይ እሱ ጊዮርጊስም ነው፣ ሌላም አለ።
ጫማው፣ ልብሱ፣ ከረባቱ፣ ሸሚዙ ሁሉ ክምችችት ያለ ነው። ድሮ ስንሰማ አንዳንዶቹ ቁምጣም ለብሰው ይሄዱ ነበረ፣ ጋቢም ፎጣም እያረጉ የሚያያቸው ስላልነበረ፣ አንተ ግን ሽክ ብለህ ነው የምትሄደው። ምንድን ነው ምስጢሩ? ከጀርባው ሁልጊዜ ጥሩ ውጤታማ ከሆነ ወንድ ጀርባ የሚባል ነገር አለ። እንዴት ነው?
እሱ እውነት ነው።
እንዴት ነው ነገሩ?
አዎ፣ የእሳቸው አስተዋጽኦ አለበት። በእርግጥ እኔ አለባበስን በተመለከተ ኢትዮጵያ ሆኜ ማስታወቂያ ሚኒስቴር ስሰራ ሸሚዝና ከረባት ማድረግ እወዳለሁ። በቃ እንትን ያደርገኛል፣ neat ንጹህ ያደርገኛል። ተጠንቅቄ ለሱ ብዬ ራሴንም በደንብ ይዛለሁና እሱ ልምድ አለ። ከዛም እዚህ ስመጣ ደግሞ ቪኦኤ በአብዛኛው ቢሮ ውስጥ ያሉ ሰዎች ኮትና ክራባት፣ ሸሚዝና ክራባት ያደርጋሉ። ባታረግም ምንም አይሉህም። እርግጥ ኮትና ሱሪ በወጉ ለብሰህ መሄድ ትችላለህ፣ ግን ያደፋፍራሉ። ብታረግ ጥሩ ነው ይሉሃል፣ የቢሮ ሰው ለመምሰል። እና እኔ እንኳን እንደዚህ አደፋፍረውኝ እኔም እንደዚህ እወዳለሁ። እንደዛ እያልኩ ነው የምለብሰው።
ሌላ ደግሞ ያቺ ወፏ የነገረችኝ ምንድን ነው፣ ወይዘሮ ትእዛዝ በጣም ልዩ የሆነችው ባለቤትህ ሽክ አድርጋ እንዳውም ስትወጣ አይታ በር ላይ እንደዚህ ነው መልበስ ያለብህ ብላ እንደምትሄድ ነው። በነገራችን ላይ ስለ እሷ እችው ወፍ የነገረችኝ በጣም የሰመረ ውብ የሆነ ትዳር እንዳላችሁ ነግራኛለች። እና አንድ ቀን በጣም የሚወድ ሰው ደውሎ ይጠይቃል ያንተን ባለቤት እና እንዴት ነሽ፣ ደህና ነሽ ወይ? እንደው ትዳር እንዴት ነው? ትዳር ምን ይመስላል? ምን ምን ይላል? ይጣፍጣል? ምን ምን ይላል? ስኳር ስኳር ይላል። እስቲ ጨርሰው አንተ። እውነቷን ነች።
እና ሰውየውም ስኳሬ ብሎ ጠራት።
ሁለት ስም ነው ያለ ማለት ነው። ስኳሬ ብሎ ጠራት።
እና እኔን ሰው ሳገኘው ስኳሬ ደህና ነች ነው የሚለኝ። እውነቷን ነው።
ምሳሌ 19 ሀብትና ንብረት ከአያት ከቅድመ አያት ይወረሳል ይላል። መልካም ሴት ከእግዚአብሔር ሽልማት ናት ይላል።
እውነት ነው።
ትሰማው ይሆናል፣ እሷም ማስተዋጽኦ አለበት። በትዳርም ጭምር ቡራኬ እንዳለ እንደዚህ እንደለመለምክ እንድትኖር ያደረገም አንድ አካል ከጀርባ እንዳለ ያስታውቃል። እስቲ ስለ ወይዘሮ ትእዛዝ።
እውነት ነው። ደጋግሜ እናገራለሁ። ልደቴንም ባከበርኩበት ጊዜ አንተም ነበርክ እዛ፣ በአደባባይ የተናገርኩት ነው። እውነት ነው። አለባበሴን በተመለከተ ልብሶቼ በሙሉ እሷ የምትገዛቸው ነው። በነገር ላይ እኔ ገዝቼ አላውቅም ኮትና ሱሪ። ስለብስም ይሄን ከረባት ምን ነው ከዚህ ጋር ብላ የምትነግረኝ እሷ ነች። ይሄ አንዱ ነው። ትልቁ ነገር መልካም ሰው ነች። እኔ ብስጭት አያቀኝም። ከእሷ ጋር ከተገናኘሁ ጀምሮ አንድም ቀን በኑሮዬ አዝኜ ወይም እሷ አበሳጭታኝ አታውቅም። እኔ እንደውም ቅብጥብጥና የማልመች ሰው ነኝና እኔን ይዛ መቆየቷ በጣም የሚያስመሰግናት ነውና ምናልባት በሰላም መቆየቴ እንደምታውቀው የልብ ቀዶ ሕክምና አድርጌያለሁ። ቶሎ እንድድን ሞራሉን ማበረታቻውን የሰጠችኝ ያደረገችኝ እሷ ነች። ቤት ውስጥ ሰላም ካለ ሰላም ትሆናለህ።
እኔም በቅርብ እንደማውቅህ አንተ በጣም ትሁት ነህ። እኔም የማውቀው እንግዲህ የጓዳው ሌላ ነው፣ ግን ሳስበው ምቹ ነህ እና አሁንም ቅዱስ ጊዮርጊስን አጥብቀህ መያዝህ የእሱ በረከት ቀጣይነት የአያተ ቅድመ አያቶችህ ይመስላል። ምን እንማር ከዚህ አሁን ከነገርከን? አለባበስ presentation በጣም ያስፈልጋል። አዎ፣ ጓዳ ያለችው ደግሞ ሰው ያንተ ውበት ገጽ ነች። ምን እንማር ከዚህ?
እንግዲህ ይሄ የሚያሳየው በመልካም ኑሮ መቀጠል፣ አብሮ ያለው ሰው መልካም መሆኑ ለሕይወትህ ለስኬታማነትህ አስተዋጽኦ እንዳለው እኔ በብዙ ነገር ስኬታማ የሆንኩ ሰው ነኝ ብዬ አስባለሁ። ልሰራ የምፈልገውን ሰርቻለሁ፣ ላደርግ የማደርገው የማስበውን ነገር አድርጌያለሁና የእሷ እገዛ ነው። ማንም ሰው ቤት ውስጥ ሰላም ካለው የሚፈልገውን ነገር ማድረግ ይችላልና ከዚህ ከኔ ሰው ሊማር የሚገባው መከባበር፣ በቤት ውስጥ በእውነቱ በሰላም እንድንኖር ሰላም መስጠት፣ ሰላም እንዲሰፍን ማድረግ፣ ይሄን ይሄን እንማራለን። እንግዲህ እኔ ልምዴን ያጋጠመኝን ነገር ተናግሬያለሁና ሰው ከዚህ ይማራል። ለካ እንደዚህም መሆን ይከፍላል፣ ጥሩ ዋጋ አለው ብለው ሊማሩ ይችላሉ ብዬ አስባለሁ።
የኋላ ዘመንን በዚህ አይነትም ጊዜ እንዲህ አይነት የተረጋጋ ኑሮ ለመኖር ትዕግስት ያስፈልጋል፣ መቻቻል ያስፈልጋል። ውበት ደግሞ ትዳር ነው። ወደ ቪኦኤ እንምጣ። 30 ዓመት አዲስዬ በጣም ብዙ እኮ ነው።
ብዙ ነው። አዎ።
እጅግ ብዙ ዘመን ነው።
አልጠቀመኝም ግን።
አይ አይመስለኝም። በጣም በጣም ሳይጠቅምህ አይቀርም።
ሳይጠቅመኝ።
እዛ ግን ያሉት አሁን ምች ወፍ ምን አለችኝ፣ ሽክ ብሎ ለብሶ ሄዶ ግን ቆሎ ከኪሱ አይጠፋም። ምንድን ነው ነገር?
እውነት ነው። እንደዚህ ጥሩ የምለብሰው ኮት ውስጥ ቆሎ አለ። ስቱዲዮ ስገባም አንዳንድ ጊዜ ቴክኒሻኖች እንደውም አንዳንድ ግራ ይገባቸዋል። ቀጭ ይላል ለካ እኔ በማላነብበት ጊዜ ትንሽ አረግ ግን እሱ ልክ አይደለም። በእውነቱ እኔ ቆሎ ከመውደዴ የተነሳ ነው። እና ከኢትዮጵያ ሰው ሲመጣ ምን ላምጣልህ ሲሉኝ ቆሎ ነው የምለው። አንድ እህቴ ነፍሷን ይማርና ምን ልላክልህ ስትለኝ አበባ ቆሎ ላኪልኝ። አንተ ደግሞ ጌኛ ይመስል ቆሎ ሌላ ነገር አይ ሌላ አልፈልግም እና እወዳለሁ።
የቆሎ ፍቅር አለ።
የቆሎ ፍቅር አለኝ።
ቆሎ ተማሪ ጭምር መሆንህን እንግዲህ ማሳያ ጭምር ነው። በእንተ ስማ ለማርያም አላልክም?
አላልኩም። ለዛ አልታደልኩም። ይሄ እኮ መታደል ነው። እንደዛ ብዬ ቀፍፌ ብማር ኖሮ እንደዚሁ ባጭሩ እንደዚሁ አቃጭዬ አልለይም ነበረ።
እንደዛ አይመስለኝም። አሁን እንደማይህ እኛ ደብራችን ውስጥ ታሳምረዋለህ። እንዳውም ኧረ እንትን አስታወስከኝ። ከጓደኞችህ ውስጥ እዛው ቪኦኤ ውስጥ አንዷ ጋዜጠኛ ቤተክርስቲያን መታ ታይሃለች። እንግዲህ አንገርጋሪ ስትመራ ይሆን ምን ይሆን አላውቅም። ሄዳ አይተሃለች እና ለጓደኞ እስቲ አንተ ጨርሰው።
እዛ ቪኦኤ ሆኜ እንግዲህ አዲሱ ቤተክርስቲያን ይሄዳል እንዲያውም ይቀድሳል እያሉ ያወራሉ። ቅድም እንዳልኩ መቀደስና ቅኔ ማለት ማገልገል የተለያየ መሆኑ አለማወቅ ነው። እኔ መቅደስ ገብቼ አልቀደስኩም። እዚህ ሀገር ድሮ ነው የቀደስኩት። ግና የትንሣኤ ዕለት ነው አንገርጋሪ ስመራ ለካ እሷ ነበረች ጓደኛዬ ቪኦኤ የምትሰራው አይታኛለች። ከዚህ ቀደም ይቀድሳል እየተባለ ስለሚወራ ይችላል ስለተባለ በሚቀጥለው የስራ ቀን ስንገናኝ ስብሰባ ላይ አንድ ነገር ልንገራችሁ፣ አዲሱ ለካ እችላለሁ ቢለው ውሸቱን ነው፣ አይችልም። እንዴት? እኔ ቤተክርስቲያን ሄጄ ሳየው ሰውየው የሚሉትን ነው የሚደግመው እንጂ
ኮፒ እያደረገ
የራሱ የለውም። እና እንግዲህ እሷ
ያየችውን ነው መቼም የነገረችን።
ገብቼ ወረብ ስወርብ ወይም ስዘምር አልሰማችም። ስመራ ነው የተባልኩትን ነው ያደረኩትና።
ቪኦኤ በጣም የተሳካ የዓመት በዓል ዝግጅት ሲኖር ተጠቃሹ አንተ ነህ። ትንሣኤን ቀለማት፣ የልደትን ቀለማት፣ የዘመን መለወጫን በጣም አጣፍጠህ አሳምረህ ነው የምታቀርበው። እዛ ውስጥም ያሉት የመምሪያው ኃላፊዎች በዚህ በጣም እውቅና የሰጡ ይመስላል እና ብዙ ጊዜ ሳይ በዓሎችን የምታሳምረው አንተ ነህ።
አዎ፣ እንግዲህ የእንትን ጉዳይ ነው እንግዲህ background ወይም የመጣህበት ጉዳይ ነው። እና እኔ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያዊነት ትልቅ አስተዋጽኦ እንዳላት እናውቃለን። አዲስ ዓመት ሲመጣ የአዲስ ዓመት ባህል ታሪኩ ምኑ ከቤተክርስቲያን ጋር የተያያዘ ነው። አዲስ ዓመት የሁሉም ኢትዮጵያውያን በዓል ቢሆንም ቤተክርስቲያን ትልቅ ሚና አላት። የቤተክርስቲያኑ ቀለማት፣ መዝሙሮች ሁሉ፣ ትንሣኤም እንዲሁ ነው፣ ልደትም እንዲሁ ነው። ይሄ በሚመጣበት ጊዜ እኔ ስራዬ ብዬ ሰዎች ጠይቅና ዘመን እንዴት ነው የሚቆጠረው፣ ልደት ሲሆን ይሄ ጋር ትርጉሙ ምንድን ነው የመሳሰለ ነገር interview እሰራለሁ። በዚህ በዚህ አለቆችም ስለሚያውቁ ነገሩን በደንብ ስለምረዳ እድል ይሰጡኛል፣ እሰራለሁ በየጊዜው። እና የዓመት በዓል ጊዜ ፕሮግራም ከምናስተላልፋቸው ፕሮግራሞች አንዱ የአድማጭ ሰላምታ ሁሉ ይተላለፋል። ምሳሌ እንኳን ለአዲስ ዘመን አደረሳችሁ፣ እንኳን ለብርሃነ ልደቱ፣ እንኳን ለትንሣኤው በዓል እየተባለ የአድማጭ መልእክትም እናስተላልፋለን። እና ይሄን በማወቅ ብዙ ጊዜ ሰዎች የሚጠቅሱት እንግዲህ የሚያነሱት ምንድን ነው፣ እኔ በዓል ሲመጣ አንድ ፕሮግራም ይዤ መምጣቴ አይቀርም። አዲስ ዓመት ይሁን ገና ይሁን ምናምን። በዚህ የተነሳ በዓል ሲመጣ አዲሱ ዛሬ ምን ያመጣል የሚል ነገር የተለመደ ነበር።
ይጠብቁታል፣ ያውቁታል።
እና ይሄን እንደው ካልኩ አንድ ነገር ልጨምር። እቺው ቅድም ማርያም መታየችኝ ጓደኛዬ አንድ የበዓል ጊዜ የልደት ጊዜ እኔ አልነበርኩም። እንግዲህ በልደት ጊዜ ቡራኬ ተሰጥቶ ወይም መዝሙር ተዘምሮ መስባክ አንድ ነገር እናደርጋለን እና እኔ ቴፕ አሉኝ በሙሉና የዛ ቀን የለሁም። አሁን ምንድን ነው የምናዘምረው ከዚህ በኋላ እያሉ ሲወያዩ አይ እኔ አውቃለሁ ስልና አንዱን የልደት ጊዜ ለጥምቀት የሚደረገው መስባክ
ዘብረክረክ አደረጋቸው።
እና ቤት ማታ ስሰማ እኔ አይ ብዬ እንግዲህ አሁን እንዲህ እንዲህ አይነት ነገር ያጋጥምሃል። ግን ሰው ግራ ይገባዋል።
በደንብ በደንብ ያጋጥመዋል።
እና እንዲህ አይነት አለ።
እንግዲህ በአሜሪካን Voice of America ታሪክ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ፍሬ ትልቅ ሚና ከወሰዱት ውስጥ እንዳውም ብቸኛው ለማለት ያስችላል አንተ ነህ። ከዛ በፊት እንዲህ አይነት አጋጣሚዎች ነበሩ ይመስልሃል?
አዎ፣ ነፍሱን ይማርና ዮሐንስ ኃይለ ኢየሱስ ጎበዝ ልጅ ነው። እሱ ካቶሊክ እንትን ውስጥ ነው ያደገው። ግን የካቶሊክ እንትን እንደምታውቀው ከኦርቶዶክስ ጋራ ብዙ መቀራረብ ስላለው ዜማውን ምኑንም ያውቃል፣ ይሰማል፣ ሰምቷል እና አንዳንድ ነገር ያዘጋጅ ነበር። እኔ ከገባሁ በኋላ ነው እሱን ከእንትን ውስጥ ያወጣሁት። ማለት እሱም እግዚአብሔር ያክብረው ይሄን ይሄን አንተ ስራ ምናምን ብሎ ትቶልኛል።
ጥሩ representation እንዲኖረው ማለት ነው። እግዚአብሔር ይስጠው። በጣም ጥሩ ነው።
እና
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ዜማው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀብት እንጂ የሌላ አይደለም።
እውነት ነው። አይደለም። አዎ።
በዓላቱንም ስታያቸው የሚተነተኑበት የሚተረጎሙበት በራሳቸው አውድና በራሳቸው አመጣጥ ነው እና በጣም ጥሩ ነው። ይሄ አንድ ራሱን የቻለ ትልቅ ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍሬ በአዲሱ አስተዋጽኦ የተደረገ ይመስለኛል። በጣም ትልቅ ስራ ነው። በጣም ከሚታወቁ ፕሮግራሞቹ ውስጥ አንዱ ኢትዮጵያን በአሜሪካ እና የሬዲዮ መጽሔት ይመስለኛል።
ደስ ይለኛል።
እነ ወይዘሮ ቆንሽት እነ አሉላ በጣም ካንተ ጋራ ይስማማሉ በዝግጅቱ ሁሉ።
አዎ፣ ይህንን የሬዲዮ መጽሔት እንግዲህ እኔ ቪኦኤ እንደተቀጠርኩ አለቃዬ አሁን ጡረታ ወጥቷል፣ አቶ ንጉሴ መንገሻ፣ ድሮ በብዕር ስሙ ጌታሁን ታምራት ይባል ነበረ። ሞክሼ ነበራቸው። እሱ ምን መስራት ትፈልጋለህ አለኝ። እኔ ምንም ነገር መስራት እፈልጋለሁ። ለምን ኢትዮጵያውያን በአሜሪካ የሚል ነገር የራስህ የመጀመሪያ እኔ ነኝ የጀመርኩት። ከኔ በኋላ 30 ዓመት የሰራው የለም። ይህን ሲሰጠኝ ደስ ብሎኝ አሜሪካ የሚኖሩ ኢትዮጵያውያንን ስኬታማ ኢትዮጵያውያን ትምህርት እንዲያገኝ፣ ሰው አሜሪካ ሲመጣ ከመሬት ተነስቶ ከምድር ተነስቶ እኔ ማንም ሰው መሆን እንደሚቻል ከሰሩ ይሄን ለማሳየት ስኬታማ ሰዎችን እንደው አንተ ከምታውቃቸው ለምሳሌ አቶ ማነ መድኃኔዓለም ጋሽ ሙሴ፣ እንደነዚህ አይነት ሰዎችን successful ውጤታማ የሆኑ ሰዎችን ብዙዎችን አቀርባለሁ።
ሙሴ፣
እና እሱ ተወዳጅ በየ state ኡ ነው የሚሄደው።
በየ state ኡ ነው የምትሄደው። በጣም ብዙ፣
ኢትዮጵያ በጣም ተወዳጅ ነው። ለምን እዚህ ያሉ ዘመዶቻቸው በዛ በኩል መስማት ጀመሩ።
Football association እግር ኳሱም ሰሜን አሜሪካ በጣም ትልቅ
በእግር ኳሱም ጊዜ ምንም እንኳ ሰሎሞን ክፍሌ ቢሆንም የስፖርት አዘጋጅ፣ እኔ ኳስ እንደምወድ ስለሚያውቅ፣ የኳስ ፍቅሬ ደግሞ ልዩ ነው።
በኋላ እሱን አላነሳም።
አወራዋለሁ። አዎ። እሱ እንድሰራ አድርጎ በየ state ኡ ወደ 22 ዓመት እኔ ነኝ ከ Ethiopian Sport Federation ጋራ የምዞረው እና እሱን ሰራ ነበረ። ከዛ የሬዲዮ መጽሔትን ደግሞ በተመለከተ አሁንም ስብሰባ ላይ ቁጭ ብለን ንጉሴ አዲሱ ኢትዮጵያ የእሁድ ጠዋት ፕሮግራም ትሰራ ነበረ። በጣም የሚያዝናና ፕሮግራም ነበረ። እንዲህ አይነት ፕሮግራም ለምን አትጀምርም አንድ ሰው ጋራ ከዚህ አለኝ። እሺ ደስ ይለኛል አልኩ እና ሚሚ ስባቱ በወቅቱ ነበረች፣ እሷ ተመረጠች። በጣም ጥሩ combination፣ ጥሩ ትብብር ነበረን፣ በጣም የተሳካ እና ዛሬ ድረስ በጣም የምወደው ፕሮግራም ነው። ሚሚ ከሄደች በኋላ ሌላ ልጅ መጣች። እንደገና አሁን መጨረሻ ላይ አሉላን ይዤ ስሰራ ያው እሱን ትቼ ወጣሁ። እሱ ደግሞ አሁን ከማን ጋር እንደሚሰራ አላውቅም። ምናልባት ሌላ ሰው አጣማጅ ኖሮ ይሆናል። ተወዳጅ ፕሮግራም ነው።
በጣም ተወዳጅ ነው።
ሬዲዮ መጽሔት ያዝናናል፣ ያስተምራል።
ቁም ነገሮች
በተለይ ደግሞ ትልልቅ ሰዎች፣ ታዋቂ ሰዎች ከዚህ ዓለም በሞት በሚለዩበት ጊዜ ታሪካቸውን አውጥተን እንናገራለን ብዙዎቹን እና በጣም ተወዳጅ ነው። ብዙ ሰው ይወደዋል እና እነሱ
ሌላው ትልቁ አስተዋጽኦ እነዚህ ፕሮግራሞች ናቸው በ Voice of America። ይሄንን የጋዜጠኛ ሙያህን ከማገባደዳችን በፊት ከሙያ አሁን በጋዜጠኝነት ትጋትን አያለው፣ focus ን አያለው፣ ሃይማኖትን አጣምረህ ይዘህ አያለው እና ከነዚህ ልምዶች አኳያ የዛሬ ጋዜጠኝነት ሙያ የትም ሆነን የት ባህልን፣ ማንነትን በማስተዋወቅ ደረጃ ከአንተ የምናገኘው ምክር ይኖራል። በተለይ ኢትዮጵያን ጉዳይ በዓለም ደረጃ ከማስተዋወቅ አኳያ።
አዎ፣ በተለይ ኢትዮጵያን ነው እንግዲህ የማስቀድመው። የኢትዮጵያን ጉዳይ ጉዳይ ብለን ይዘን ለተቀረው ዓለም ለማስተዋወቅ፣ በኢትዮጵያ ላይ አንዳች አሉታዊ ነገር እንዳይመጣ ያንን ለማስወገድ በእኔ ሙያ ያሉ ሰዎች በእውነት ብዙ አስተዋጽኦ ሊያደርጉ ይችላሉ፣ ማድረግም አለባቸው። እኔ ከቪኦኤ ከወጣሁ በኋላ እንኳን ሌላ ፕሮግራም ለመጀመር ትንሽ ሞክሬ ነበረ። እሱም አሁን ቀይሬ እንደገና በግሌ እጀምራለሁ የሚል ነገር አለኝ፣ የራሴ ሚዲያ ለመጀመር። እዛ ላይ ሁል ጊዜ ትኩረት የማደርገው የኢትዮጵያን ጉዳይ ነው። የኢትዮጵያን ጉዳይ ካላነሳሁ፣ ስለ ኢትዮጵያ አንዳንድ ነገር ካላደረግኩ የሰራሁም አይመስለኝም እና የኢትዮጵያ ዕዳ አለብኝ ብዬ አስባለሁ። ማንኛውም ሰው በዚህ ሙያ ያለ ሰው ታዲያ በዚህ ሙያ ሆነ በሌላ ሙያ ያለ ሰው የኢትዮጵያ ዕዳ እንዳለበት ካሰበ ለኢትዮጵያ መክፈል የሚገባውን ይከፍላል ብዬ አስባለሁ እና በእኔ ሙያ ያሉ የኔ ሙያ ለመከተል የሚፈልጉ ሰዎች እኔ የሄድኩበትን ያለፍኩበትን ነገር በስፋት ተወያይተናል። ያ ነገር ትምህርት ይሆናል ብዬ አስባለሁና ኢትዮጵያን ለመውደድ ጥሩ ኢትዮጵያዊ መሆን መቼም ያስፈልጋል። ደግሞ አንድ ላይ ተቀናጅተው መልካም ውጤት ፍሬ ያለው ነገር መስራት ማድረግ ይቻላል ብዬ አስባለሁ። ምናልባት እንግዲህ ከህይወቴ ይሄን ይሄን እንማራለን ካለ የአድማጭ ወይም የተመልካቹ ፈንታ ነው የሚሆነው።
አድማጭ ተመልካቾቻችን ገና ብዙ የምናወጋው አለ ከአቃቤ ሰዓት አዲሱ ጋራ። ወደ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ታሪክ ከመጓዛችን በፊት ዛሬ መስከረም 21 እመቤታችን ብዙኃን ማርያም ተብሎ የሚታወቀው በዓል ነውና እስቲ እመቤታችንም ደግሞ ከቅዱስ ጊዮርጊስ ጋር ካላቸው በጣም የሚያስደስት ሁኔታ ጋር ተያይዞ እስቲ ደግሞ ከእመቤታችን አንድ ዜማ።
ዛሬ ብዙኃን ማርያም ነች። እውነት ነው። መስከረም 21 2014 ነው እንግዲህ እኔና አንተ የተወያየ ነው። እንግዲህ አንተ እያልኩ እጃለሁ መቼም የእድሜ ገርን እንቆጣጠራለን።
ግድ የለም በፍቅራችን ተገናኝ
እና የብዙኃን ማርያም ቀኑ ስለሆነ በአጋጣሚ ደግሞ ለመስከረም 21 ከሚወረቡ ወረቦች ካሉ ዜማዎች አንዱ ቅድም እንዳልኩት መምህራችን ባስተማሩ መሰረት ትንሽ ልሞክር እንግዲህ።
እሺ።
በከመ ይቤ ሰሎሞን ሰሎሞን በእንተ ማርያም በከመ ይቤ ሰሎሞን ሰሎሞን በእንተ ማርያም ንዑ ንትፈጋእ ወኢይልፈ ጽጌ ጽጌ ደመና አብርሃ በስነ ማርያም ንዑ ንትፈጋእ ወኢይልፈ ጽጌ ጽጌ ደመና አብርሃ በስነ ማርያም።
ዝማሬ መላእክት ያሰማልን። አድማጭ ተመልካቾቻችን፣ እንደተለመደው ክፍል 2 በጣም ጠቃሚ ምክር እንዳገኛችሁበት ተስፋ እናደርጋለን። ደሞም ነው ብዬ አምናለሁ በግሌ። ለዛሬው እዚህ ላይ ብቃን። ክፍል 3ን በሚቀጥለው ጊዜ ይዘን እንቀርባለን።